ነው ነይ እያለ እየጎተተ ሰው መጠቀሚያ የሚያደርግሽ?
አይሰሙማ።
ያንን ነው ለምን እንደማንነጋገረው?
አይሰሙ። እንዲህ አይነት ነገር ስትነቅለው ነው እንዲህ አይነት ቦታ
እኔ በጣም ነው የማዝነው ማርያምን።
ነቅለው ነው የሚያወጡሽ። መስማት አይፈልጉም። የዛሬን አመት አይደለም፣ የዛሬ 2 አመትን አይደለም፣ የዛሬ ወርን አያስቡም። እንደፈለጉ ተናግረው በቃ ስለ ነገ አያገባቸውም።
መልካም፣ እንዴት ነሽ? አማን ነው። እንኳን ደህና መጣሽ።
እንዴት ናችሁ? አናይም ሰላም ናችሁ ወይ?
አለን፣ እግዚአብሔር ይመስገን፣ ሁሉ አማን።
እንኳን አደረሳችሁ። አልተገናኘንም ትላንትና።
ተረጋጊ ሴትዮ፣ ሀቢባን አትሰደቢ ትላለች። አዎ፣ አልተገናኘንም። መልካም በዓል ይሆንልሽ። እንዴት ነሽ?
አለሁልሽ። ሁሉ ሰላም ነው። በዓል እንዴት አለፈ? ሁላችንም ሰላም ብያለሁኝ። ከላይም ከታችም ያለ
ማታ እስክስ እስክስ ስንል አምሽተን አለፈ በዓል። ሸወድ ነው በእስክስ በዓል።
አያየ አይቻችኋለሁኝ፣ ግን ኔትወርክ አላስገባኝ አለ። ልጆችን ኳስ ሜዳ ይዤ ሄጄ አያችኋለሁኝ፣ ግን መግባት አልቻልኩኝም።
ዋናው ማየትሽ ነው። ባያስገባሽም የኔ ውድ እንኳን አደረሰሽ።
አይቻችኋለሁ፣ አይቻችኋለሁ። በጣም ደስ ይላል። ደስ ብሏችሁ ነው ያላችሁ። ይህንን 2018ን በደስታ ጨርሱ፣ ቀጣውንም በደስታ ተቀበሉ።
እንኳን አደረሰሽ። አዎ ብለን እኮ ነው ትናንት እኮ የዘለልናት ለዛ ነው። በአዲስ ዓመት አልሄድባትም መድኃኒዓለም አስችለኝ ብዬ ለዛሬ የተደረገች ቤዝዬ ጨዋ ወንጎኝ እኮ ትናንት።
አሪፍ ነው፣ አሪፍ ነው። ምንድን ነው አጀንዳው ዛሬ?
2018 በዚህ መልኩ ተቀብለነዋል። እንግዲህ ጀምራ
ፋጢማ 129፣ 129።
የስዬ ቤዛዊት።
የስ ስራ ላይ ናት፣ ምሳ እየሰራች ነው።
ምሳ እየሰራች ነው።
እና ለማንኛውም እኛ ትተናታል፣ አንሰድባትም፣ አንናገራትም።
ሌሎቻችሁም የማላውቃችሁ እንዴት ናችሁ?
Subscribe ዩቱቧን አድርጉላት። በገንዘብ support የምታደርጉ support አድርጉላት። Support ማድረግ የማትችሉ ደግሞ ዱአ አድርጉላት ብለናል። በእኔ ቤት ማንም ሰው አይሰድባትም፣ አይናገራትም። አቡም ደግሞ በእኔ መሰደብ የሚረዳ ሰው ካለ ይረዳ ስላለች እኛ ትተናል። ግን የሰው ልጅ እንደ ሰውኛ ሲያስብ ትናንት ያነሳውን፣ ሲወድቅ ያነሳውን፣ ታሞ የደረሰለትን መርሳት አለበት ብዬ አላምንም። ምንም ታማሚ ብንሆን፣ በምንም ፈተና ውስጥ ብናልፍ፣ መልካም የተደረገልን ነገር የምንዘነጋ ከሆነ ከሰው አይደለም ከፈጣሪ ነው የምንጣለው። ያንን ነው እኛ እያለን ያለ ነው። በዛ ላይ ለልጆቿ ጥሩ ያልሆነ ነገር ባታስቀምጥ፣ እንደዛ በእንክብካቤ ተረድቶ ሰው ተደግፎ እንዴት አይባልም። ለራሷ ነው እኛ እንጂ እኛ ምንም የምናገኝበት ነገር የለም። እኛ አብረን አልቅሰናል እኮ የታመመችለት እግዚአብሔርን ድምጿ እንደዛ መናገር ያቃታት ቀን እኛ በጣም ልጅ አለኝ ስትል ምናምን በጣም ነው አብረን ያለቀስነው። እንዲህም ባችንስ ጭራሽ ተረገምን እኮ፣ የኔም በሽታ ይስጣችሁ ምናምን አይባልም።
አልገባኝም። ማናይ ምንድን ነው አጀንዳው?
አዎ፣ mute አድርገሽ ተቀመጭ ካልገባሽ ማሪ።
እሺ።
ምክንያቱም የገባው የሚያውቁት ሰዎች ስለሚወያዩበት ስለሚነጋገሩበት አንቺ mute አድርገሽ ቁጭ በይ የኔ ውድ። እናመሰግናለን። በዛ ሰላም ብለሻለች። በዛው ቤተልሔም ይህ ሂጂበት።
አይ በቃ ይበቃናል። ያው ነገሩ ሁላችንም ውስጣችንን እኔም ተሰምቶኝ ስለነበረ እናንተ በዚህ ጉዳይ ስትነጋገሩ አይቼ ነው አስገቢኝ ብዬ ያገባሁሽ። የተሰማኝን ተናግሬያለሁ። ለእኛ የምንማርበት አለን፣ ሌሎች የሚማሩበት ነው። ጥሩ ነገርን እናበረታታ እንጂ አሁን የገባሽው እህቴ ምንድን ነው ላልሽው ነገር ፎቶ ነበረ በቀደም ገብታ ያው የዛሬ 8 ወር እኮ ማስረጃ ብለሽ ልኬልሽ ነበረ እና ስላላየሽው ነው አለቻት። አይ በቃ እኮ አንድ ሰው ከአንድ በላይ ነው የሚረዳው፣ ደግሞ እግዚአብሔር ይመስገን ተሽሎሻል አለቻት። አሁን ከዛ በኋላ አይ እኔም ለዛ አይደለም የገባሁት፣ YouTube channel ከፍቻለሁ፣ እሱን subscribe እንድትነግሪልኝ ነው። ሌላው ደግሞ መረጃውን ካለፉ ልኬልሽ ውሸት እንዳይመስልሽ ብዬ ነው እንጂ ለሌላ በሰላም ወጣች። ከዛ በኋላ ግን ሀቡን ከማይፈልጉ ሰዎች ጋር እየሆነች በራሷም እየከፈተች ተይብ ስትባል አትሰማም፣ ምንም እንዳልተደረገላት እንዳልተረዳች እና በቃ ወደማይሆን ነገር ሄደች እና ያ ለምን ይሆን ለምን ጥሩ ስራን ማበረታታት ሲገባል ሰው እየተደረገለት መልሶ በዚህ መጥፎ ነገር እየተናገረ ሌላው እንዳይረዳ ያደርጋል። ስጋታችንን ነው እያወራን ያለን። ያን ነገር እንዳይረዳ ያደርጋል፣ ያስከፋል። ሀቡ ቆራጥ ናት። ላመነችበት ነገር ወደኋላ አትልም። እርዳታዋን ትቀጥል ይሆናል፣ ስራዋን ትቀጥላለች። የሚረዳው ሰው ግን ረድቶ ሲወጣ በየቦታው እንዲህ ስለሚሰማ ነገ ከነገ ወዲያ ሰው ሲመጣ እምነቱ እየተሸረሸረ ይመጣል ነው ስጋታችን ነበር። እኔ የዛን ሰዓት እሷ ስትናገር ወይኔ ባላወራች እያልን ነው አይደለ? ምክንያቱም በጣም ይሰቀጥጥ ነበር ድምጿ እና በቃ ባትናገር ብዙ እያልን እሷ ስታወራ በቃ የሆነ ሰውነትሽን የሚወርሽ ነገር አለ ከድምጿ ከበሽቷ የተነሳ። እና ሁኔታዋን ስትናገር ሁላችንም አልቅሰን አዝነን ሁሉም ያቅሙን ረድቶ ተረዳድቶ እዚህ ዛሬ እግዚአብሔር ይመስገን እንደ ልቧ ሀሳቧን መናገር ቻለች። ምንም ሳይደክማት እንደ ልቧ ስታወራ በዛ ነገር ይሄን ከምታደርግ ምን አለበት YouTube ኤን subscribe አድርጉልኝ፣ እንደዚህ ስራ ያለው ሕክምናው የሚቀጥል እና እገዛችሁ አይለየኝ፣ በሀሳብም ቢሆን አይዞሽ ብላ ብትል ኖሮ ምንም እንዳልተደረገላት እንደገና ደግሞ እንዴ ተይ እንጂ ስትባል ሁሉ ጭራሽ በቃ የማይሆን የማይሆን ነገር ለምን ትናገራለች እንጂ ሀቡን ምንም እያልን አይደለም፣ እሷንም ምንም እያልን አይደለም። እና አንዳንዶቹ ደግሞ አይ በሽታው ነው፣ በሽታው የአይምሮ አይደለም፣ የተደረገለትን ነገር ማገናዘብ መቻል አለበት። ይሄ ጥሩ አይደለም፣ ያጨካክነናል። ሁሌ ቋሚ አይደለም፣ ነገ ምን እንደሚደርስብን አናውቅም። ይሄን ሁላችንም እናውቃለን። ግን በቃ ነገሮች በጥሩ ቢመለሱ ጥሩ ማድረግ ደግሞ በጥሩ መመለስ ካልቻልን፣ በነገራችን ላይ አሁን በጓደኝነት ስንኖር ሁላችንም ጓደኞቻችን ወይም አንድ ጓደኛችን ብዙ ጥሩ ነገር ኖሯት የሆነ የማንወድላት ነገር አለ። ግን ያን አቻችለን ነው የምንኖረው አይደል? ሁሉም percent ቷ perfect ካልሆነልኝ ብለሽ ከጓደኛሽ ጋር ጓደኝነትሽን አትቀጥይም። እና የተሰራው ስራ ላይ እንኳን ቅሬታ ቢኖራት አብዛኛው ሰው ግን አዝኖላት፣ ረድቷት፣ አይዞሽ ብሏት በቃ ትገብታለች ጋራ ያን ነገር ለምን እንጂ እሷን እየተቃወምን አይደለም። መቃወም ሳይሆን በሀሳቧ
Subscribe አድርጉኝ ብላ ልመና ነው የመጣችው። ለዛውም በጣም የሚያሳፍር ነገር ነው እውነት።
ሰላም ሰላም፣ ይቅርታ አንድ ጊዜ ልናገር ፈቃደኛ ከሆናችሁ። ይሰማል?
አውሪ አውሪ።
ታችሽ ያለችው
ይሰማችኋል? እናቱ
ታች ያለችው ልጅ mute አድርጊ ቢያት። አሁን እንሰማሻለን። አንቺንስ?
ቆይ ያው mute አድርጌ አውሪ አውሪ።
እንዴት ናችሁ? እንኳን አደረሳችሁ። ሰላም ናችሁ ወይ?
እንኳን አብሮ አደረሰ።
ሄርሜላ ሄዳለች ሄዳለች። ሄርሜላ
ታች እየጠበቀች ነው።
የሩታ ምንድን ነው እየሆነች ያለችው? እንዴ በበዓሉ እንኳን ፈታ ብለን እናሳልፍ እንጂ ሁላችንም ደስተኛ ሆነን እንዴ ለምን የምትረብሽኝ?
እኮ ሶስት ከረበሽኳችሁ እኮ ልሂድ። አቤል
አንቺን ነው እየጠበቅን ያለ ነው። በእግዚአብሔር
ሩታ በእግዚአብሔር እሺ በይ።
በእግዚአብሔር በእናትሽ በዓል ነው ዛሬ እንኳን ፈታ ብለን እናሳልፈው በዓሉን። አዲስ ዓመት ነው።
አቤል የት ነው የሄደችው?
ሄዳለች ሄርሜላ።
እና ታዲያ ይዛችኋት አትመጡም ነበር እንዴ? ታች ነው የወረደችው?
አዎ ታች ነች።
ይቅርታ ስላረበሽኳችሁ በጣም።
እኔ ሩታ ቁጭ በይ።
እኔ እንደምረብሻችሁ አላውቅም ነበር።
እኛ አልረበሽንም። መች ረበሽናል? ይህን ነገር ብናስብ እኛ መጀመሪያውስ እንዴት ትመጣ ነበር? ሰው እሺ፣ አሁን ግቢ። ይህ እኮ የአንቺ ቤት ነው።
ግን ሁሌ ላይ ምሳሌ በጣም ይደብራል። እኔ አሁን እዚህ ምን እሰራለሁ?
ይሄ የአንቺ ቤት ነው። መውጣት ካለብን እኛ ሁላችንም መውጣት እንችላለን እያልኩሽ እኮ ነው። ምንም አዲስ ነገር የለም።
አንዳንድ ሰው የሆነ ለአንደበቱ ሲያወራ ምናምን ይመስላል፣ ግን ብዙ ነገሮች በጣም ነው
እኔ ምግብ
ለሽው አታይም። በቀደም መክሬሽ ምክሬን ሰምተሽ focus አድርገሽ በየቀኑ እየገባሽ መጫወት ጀመርሽ ማለት ነው። ማታ ማታ።
አዎ።
ጎበዝ።
አሁን ደግሞ A1 ለመግባት ጥረት አደርጋለሁ።
ጎበዝ።
A1 እገባለሁ። ወይም በቃ
እሑድ ትገቢና ጋላሪሽ ቀጥታ A1 ይሆናል። እሑድ update ሲያደርግ ቀጥታ ሰኞ ጠዋት gallery A1 ይሆናል።
አዎ እንደዛ አድርጋለሁ። በቃ አቡዬ እናወራለን። በቃ ፈታ በይኔ እናት።
ቸብ ቸብ አድርጉ። ከ A1 ላለመውረድ እኮ ነው ማታ ተጫዋች። እሺ ግን አስታውሱ ዋትሳፕ ሀቡ። እሺ live ስዘጋ አያለው ዋትሳፕ ልከሽልኝ ከሆነ ቁጥር ያለሽ እና guys please ማታ ከመዝጋቴ በፊት አስታውሱኝ ቤተሰቦቼ እንዳረሰው። በጣም የመርሳት ችግር አለብኝ። ወይ ሐኪም ቤት መሄድ አለብኝ፣ ሄጄ ዶክተር ማማከር አለብኝ። ለምንድን ነው በጣም እረሳለሁ፣ ወዲያው ወዲያው እረሳለሁ። ቤት ይኸውላችሁ እናቴ ትሙት አታምኑኝማ። ትናንትና ማታ የተበሳጨሁበትም አንድ ምክንያት ያ ነው። እዩ እንዳለ ጽፌ ቢሮ ነው የሚመስለው ቤት ሳይሆን፣ እዩ ማድረግ ያለብኝን ነገር ሁሉ እንደዚህ ጽፋለሁ። ካለበለዛ ምንም ነገር አስታውሼ የማደርገው ነገር የለም። ሁሉም ነገር እንደዚህ ጽፋለሁ። ይህን አርጊ፣ ይህን አርጊ፣ ከ live ስትወጪ ለከሌ ዋትሳፕሽን check አርጊ፣ መልሺ፣ ይህን አርጊ፣ ነገ ጠዋት ስትነሺ ይህን ማድረግ አለብሽ live ከመግባትሽ በፊት እንዳትረሺ ብዬ ጽፌ ራሴ ላይ ያስቀምጣለሁ። ካለበለዛ ምንም reminder ነበር በፊት ስልኬ ላይ የምጠቀመው reminder ስልኬና ላይ የአሳ ዘይት ጠጪ፣ የአሳ ዘይት በእንትን በቪታሚን ወስድ ነበረ አልቆብኝ ነው። ቆይ እገዛለሁ። አሁን እንደውም live ን ስዘጋ order አደርጋለሁ። ከ pharmacy online order አደርጋለሁ። አሁን ተጫውቼ ማንም የለም፣ መግባባው ሰው የለም። ከማላውቀው ሰው ጋር አልጫወትም። እኔም እንደዚህ ሆኜ አውቃለሁ። የአሳ ዘይት ፕሮቲን እኮ የአሳ ዘይት ወስድ ነበር ማሪ። ቆያው ካቆምኩት ላይ 9 ወር ምናምን ይሆነኛል። Busy ሆኜ ተውኩት እና ስለዚህ ይሄ ደግሞ የኔ ስህተት ነው። አሁን እወስዳለሁ። የሚያስጠላኝ ነገር የአሳ ዘይት ስታገሺ አሳ አሳ ይላል እና ስታገሺ የሚያመጣው እንትን በጣም ይደብራል። የአሳ ዘይት ግን ከጥቅሙ አንጻር በጣም ብዙ ጥቅም ስላለው ለአይምሮ ጤና፣ ለልብ ጤና በጣም ጥሩ ስለሆነ ይሄ the best brand ኡን ነው እንደው የምጠቀመው። ይሄ ነው የምጠቀመው። ጠርሙሱን አልጣልኩትም፣ አልቆብኝ። ውዱ ውዱ ከሁሉም ውዱ brand ነው። ይሄ ሰንሻይን ነው ምንድን ነው ስሙ?
ወስዳለሁ። ይሄ Sunshine የቪታሚኖች brand the best፣ በቃ ውዱ ከሁሉም የቪታሚኖች ውድ ውድ brand ይሄ ነው። ይሄ እንትን ነው፣ ካልሽየም እና magnesium zinc with vitamin D። ይሄን ወስዳለሁ፣ ግን አቁሜዋለሁ። አሁን ድጋሚ ድጋሚ ጀምረዋለሁ። ይሄ ለአጥንት ለምን ለመሰላችሁ የሚጠቅመው? ይሄ ለጡንቻ ማለት ሰውነታችን እንደዚህ ስልስላችሁ ለዚህ ለ bone health ኔስካፌ። እሺ፣ ዝንጅብል አለ። ዝንጅብል powder አድርጊበት፣ የዝንጅብል ዱቄት አድርጊበት። Thank you። እና ለአጥንት አያችሁ ምን ይላል እዚህ ጋር? Bone health፣ ለአጥንት ጥንካሬ፣ ለአጥንት ጤና ጥሩ ነው። አሁን ይህን እወስዳለሁ፣ ጀምራለሁ ድጋሚ። Made in USA ነው። የዚህን brand፣ የዚህን ምንም አይነት ቪታሚን ስትገዙ የዚህ brand ይሄ ምንድነው? Sunshine Nutrition፣ Sunshine Nutrition በጣም አሪፍ ነው። አሁን አሁን order አደርጋለሁ። Live እንደዘጋው ከፋርማሲ የአሳ ዘይት omega 3 order አረግና ከነገ ጀምሮ መውሰድ ጀምራለሁ። ስላቆም ነው እንደዚህ በጣም መርሳት በጣም የጀመርኩትኝ የአሳ ዘይቱን ስላቆምኩ ነው። ከ9 ወር ነው 10 ወር ይሆነኛል ካቆምኩ እንጂ በፊት ወስድ ነበር። ታቅርቢ ሀቡ እንዳይዘጋ። እሺ። ስለዚህ አሁን ከመዝጋቴ በፊት member ሆኑ please፣ member ኡን እንሙላ። ሀቡዬ ሀቡዬ ልክልሻለሁ፣ አይተሻል? አዎ ማታ አይቼው በጣም ደስ ብሎኝ ያደርኩት። ተባረክ። በጣም አመሰግናለሁ። እንኳን ደስ አላችሁ። አይቼዋለሁ። Thank you። እሺ አንድ member ኡን እንሙላው። ስሙን ንገሪኝ። ስሙ ይቱ የአሳ ዘይቱ omega 3 ብለሽ ግን ስትገዢ ብዙ ብዙ brand ስላለ የዚህም brand ግዢ። Sunshine Nutrition የሚለውን ግዢ፣ እሱን ግዢ። ሻይ በዝንጅብል ነው የምጠጣው። ጉንፋኔ በደንብ ከናካቴው እንዲጠፋ። የአሳ ዘይት ጥሩ ነው አይደለ? ለማስታወስ እኔም በጣም ለአይምሮና ለልብ በጣም ለማስታወስ ይጠቅማል። ለአይምሮ ጤንነትና ለልብ ጤንነት ይጠቅማል የአሳ ዘይት። So አሁን እኔ ስወጣ ለ live order አድርጌ በኋላ አምጥቼ አሳያችኋለሁ። ይህንን በ30 ደቂቃ ውስጥ ስለሚያመጡ አምጥቼ በኋላ አሳያችኋለሁ። በቃ ልክ እንዲህ ነው ጠርሙሱ፣ ሁሉ ነገር ጽሁፉ ነው የሚለየው። አሁን ይሄ ካልሽየም ነው አይደል የሚለው? Calcium፣ magnesium እና ዚንክ ነው የሚለው። ያኛው ደግሞ omega 3 ነው የሚለው የአሳ ዘይት። አሳ የማትበሉ ሰዎች፣ አሳ የምትበሉ ሰዎች እሰይ ጥሩ፣ በጣም ጥሩ ነው። አሳውን ብሉት። እኔ አሳ ስለማልወድ እሱን ወስደዋለሁ። ስለማልኮራሽመው ቶሎ ዋጥ አደርገዋለሁ። የሚደብረኝ ብቻ ሲያስገሳ አሳ አሳ ይላል። ከዛ ውጭ ስለማልኮረሽመው ዋጥ ነው የማደርገው። Taste ኡ ደስ አይልም። የ success ትኬት አለቀ ወይ አላለቀም? ቪዲዮን ተመልከች ማሪ። እሺ member ኡን ሙሉልኛ እንዴ።
ልብ ድካም፣ አጥንታ ደግሞ እሷም እኔም አይወድም።
ቆይ
እኔም አልወድም ሰማች እሱ በቃ ዝም ብሎ ይጠጣሉ ለጥቅም ስለሆነ አለች ነው። ብሩ ውድ ነው ግን።
እንዴ በባዶ ሜዳ screen ላይ ኧረ ጉድ ፈላ። ያረኩትን ቆይ እነግራቸዋለሁ ምን እንደሆንኩኝ።
ካደረገችው መስዋዕትነት አንጻር አሁን የገባኝ ነገሮቹ ሲያልፉና ከመስዋዕትነቱ አንጻር ምናምን ያልተከበረች ነው የመሰላት እና እኔ አስተዋጽኦ ከሌለኝ እዚህ ነገር እንደ ተጠሪ ከሄድኩኝ አልሄድም አለች እና በጣም ያስደነገጠን ነገር እሱ ነበረ።
እኔ በመሀል ግራ የገባኝ የነበረው ነገር ማለት ያውቁኛል። ከዛ ማለት እንደምትወደኝ ነው የማውቀው እኔ፣ ሁሉም ቤተሰብ ነው የሚያውቀኝ። ከዛ በኋላ ግን ሽማግሌ ሊላክ ነው ልንጋባ ነው ሲባል ሁሉም ሰው ተቀያየረ። ከዛ ለእኔ በጣም ነው ግራ የገባኝ፣ ማለት ባያውቁኝ ምናምን እንደ አዲስ ሰው ማነች ምንድነች ምናምን ሊመጣ ይችላል። እናንተ ከመጋባታችን ከ3 አመት ከ4 አመት በፊት የሚያውቁኝ ሰዎች ሙሉ ለሙሉ ተቀየሩ። Even ፕሮግራማችንን ማንመጣም አሉ። ለእኔ በጣም ከባድ ነበር። ከዛ ደግሞ ማለት አንተን ካለ ቤተሰብህ ብቻህን ምንድን ነው ማደርግህ? ፕሮግራም ቀለበት እየተጋባን ነው ብለን ቁጭ ብለን አንመጣም ማንም አይመጣም ሲባል እኔም በጣም ነበር ግራ የገባኝ። ለአንተ ምን አይነት ምላሽ መስጠት እንዳለብኝ ራሱ አላውቅም። ከዛ ለቤተሰቦቼ ምንድን ነው የምላቸው፣ ለራሴ ራሱ ምን ብዬ እንደምነግረው አላውቅም። ከዛ ሰው ማለት በቃ እኔ የሆነ ዝም ብላ የሆነች ሴት አምጥተህ እንዳገባህ አይነት ነገር ነው ያለው። ከዛ ማንም ሰው ደውሎም እንኳን ደስ አለሽ ያለኝ የለም። Even ሽምግልናው አልፎ ከ3 ወር ምናምን በኋላ ስመረቅ ማንም ሰው፣ ሌላ ጊዜ ለ break ስመጣ ብር ሰታኝ የሆነ በቃ የሆነ ነገር ገዛዝታ ምናምን ነበር የምትልከኝ እናትህ። ከዛ በኋላ ያ ሁላ ነገር ሲቀየር ከአዲስ ማለት ትዳር ማለት ለእኔ በጣም ትልቁ ቀኔ ሽምግልና ቀናችን ነው። ማለት በቃ በጣም ትልቅ ቀን ነው። የዛን ቀን እንኳን ደስ አለሽ ያላለኝ የኔ ሰው በቃ አይደለም ብዬ ነው አሁን እኔ የዛን የማስበው። ጭራሽ እነሱ ጭራሽ ደስታቸው የሚያስደስታቸው፣ ከዛ ለእኔ ብቻ ሳይሆን ያንተ ደስታቸው የሚያስደስታቸው ብያቸው የማስባቸው ሰዎች ጭራሽ ሙሉ ለሙሉ ነገሩ ሲጠፋ ለእኔ በጣም ነበር የሚከብደኝ። ከዛ ቤት ምን ብዬ እንደማስረዳቸው አላውቅም። አይመጡም ቤተሰቦቹ ምናምን ስል፣ ከዛ አንተ በዛ የዛን ጊዜ የሚሰማህ ደስታ፣ የሚሰማህ ስሜት፣ ከዛ ቢመጡ እዛ ጋ ያለው ደግሞ የሚኖርህ የነበረው ደስታ፣ ከዛ ደግሞ ፕሮግራሙ ላይ መጡ። አንመጣም ብለው ነበር። ከዛ መጡ። ፕሮግራሙ ላይ መጡ። ሙሉ ለሙሉ እኔ እናንተ ቀለበቱና graduation ኑ ስናለቅስ ነበረ የዋልነው የነበረው ውስጣችን የነበረው ስሜት። ከዛ በኋላ ግን ያም አልፎ ደግሞ ሁላችንም አገባን ከዛ በኋላ ብለን የምናስበው፣ ከዛ ከባሌ ቤተሰብ ጋር እንደዚህ ሆኜ ቤቴ እነሱ።